በጥቂት አውርቻለሁ። በደንብ አጽንኦት መስጠት ስለፈለግኩ ዛሬም ደግመዋለሁ። እንግዲህ ጌታ ኢየሱስ ክርስቶስ እሱ አምላክ መሆኑን፣ የእግዚአብሔር ልጅ፣ ዘላለማዊ ልጅ፣ መለኮት መሆኑን እያየንበት ያለ መጽሐፍ ነው የዮሐንስ ወንጌል። የዮሐንስ ወንጌል ሐሳቡም እቅዱም የተጻፈበት ዓላማም በክርስቶስ አምላክነት ላይ፣ ነገረ ክርስቶስ ላይ የተነሱ ሐሰተኛ አስተምሮት ስለነበረ፣ የስተት አስተምሮ ስለነበረ፣ የክደት አስተምሮ ስለነበረ በኢስያ የሚገኙ፣ በኤፌሶን የሚገኙ የተለያዩ የቤተ ክርስቲያን አባቶች ወይም ሽማግሌዎች ይህንን መጽሐፍ እንዲጽፍ አድርገውታል። እና ሲጽፍ ምን አለ? ይሄ የተጻፈው ክርስቶስ እሱ የእግዚአብሔር ልጅ እንደሆነ አምናችሁ ትድኑ ዘንድ ነው ይላል። ያደረጋቸው ብዙ ነገሮች ቢኖሩም ይሄ ግን ስለ ደህንነታችሁ የዘላለም ሕይወት እንድታገኙ ተጽፏል ብሎ ነው የሚደመድመው ስንደርስ ማለት ነው፣ እናየዋለን። እና እዚህ ጋም ምዕራፍ 7 ላይ ትላንት ስናይ የነበረ ወንድሞቹ እንኳ ምን አላሉበትም፣ አላመኑበትም። የምታደርገውን ነገር ወጥተህ ለዓለም ራስን ግለጥ፣ በስውር አትስራ ይሉት ነበር። ጌታችን ኢየሱስ ክርስቶስ ግን ሊገሉት ሲፈልጉ መንገድም አሳብሮ ይሄዳል። ሊገሉት ከሚፈልጉ ቦታም ዞር እያለ ያገለግል ነበር እንጂ ሰዎችን ለማጥፋት ስልጣኑን ተጠቅሞ ምንም ለማድረግ ሐሳቡም እቅዱም አልነበረው። ለማዳን ነው የመጣው። እዚች ጋር ትላንትና አውርቼበታለሁ፣ ግን revise ላድርግላችሁ። ሰዎችን ለማዳን የመጣ ጌታ የምትጠሩ ሰዎች ስለ ሰዎች መዳን ሁል ጊዜ ማሰብ መቻል አለባችሁ። እንደውም የአንድ ክርስቲያን የመዳኑ ምልክት ምን እንደሆነ ታውቃላችሁ? የሰው ነፍሳት የሚያሳሳው፣ የሰው ጥፋት የሚጠላ፣ ድህነት የሚያስደስተው ከሆነ ያ ሰው በእርግጥም የእግዚአብሔር መንፈስ በውስጡ አለ ብለን ለማረጋገጥ ምልክት ይሆንልናል። ምልክት ይሆንልናል። ጳውሎስ አንድ ስፍራ ላይ እንዲህ ይላል፣ ስልጣናችን ለማነጽ እንጂ ለማፍረስ አይደለ ይላል። Okay። አሁን ብዙ ጊዜ ይህንን ለምን አወራዋለሁ? አሁን የምናያቸው ብዙ ክርስትና በሚባለው ሃይማኖት ውስጥ ስልጣን ቢሰጣቸው ሰውን ሁሉ ጨርሰው እነሱ ብቻ ቢቀሩ ደስ እስኪላቸው ድረስ አጥፊዎች ናቸው፣ ተራጋሚዎች ናቸው ምናምናም። ኢየሱስ ክርስቶስ ግን እሱ ሰውን ለማዳን እንጂ ለማጥፋት አልመጣም። ሰዎች በእሱ አምነው እንዲድኑ እንጂ እንዲፈረድባቸው አልመጣም። ክርስቶስ ኢየሱስን የሚያምኑ ኃጢአተኞች እንዲጸድቁና እንዲድኑ የእግዚአብሔር ዕቅድ ነው፣ የእግዚአብሔር ውሳኔ ነው፣ የእግዚአብሔር ፍቃድ ነው። ፍቃዱን አድርጎ አውቆ ማድረግ እንዴት መታደል ነው! የእግዚአብሔር ፍቃድ ምንድን ነው ለሚለው የእግዚአብሔር ፍቃድ ሰዎች ሁሉ እንዲድኑ ነው። የእግዚአብሔር ፍቃድ ሰዎች ሁሉ ምን እንዲሉ ነው? እንዲድኑ ነው። ሰዎች ሁሉ ከዘላለም ጥፋት እንዲያመልጡ ነው። ሰዎች የትኛውንም ኃጢአት ቢሰሩ በኃጢአታቸው እንዲፈረድባቸው የእግዚአብሔር ፍቃድ አይደለም። ስለዚህ ጌታ ኢየሱስ ክርስቶስ ሊገሉት በሚፈልጉበት በይሁዳ አይመላለስም ነበረ ብለን አይተናል። ለምንድን ነው ሲባል ለሰዎች ካለው ፍቅር የተነሳ፣ የፍራቻ አይደለም፣ ፈርቶ አይደለም። ስፍራ የሚቀይረው time ኡ እስኪደርስ የመጣውም ለገዳዮችም ጭምር ሊሞት ነው፣ ሊሞት ነው የመጣው። ስለዚህ ከአንድ ስፍራ ወደ ስፍራ ሌላ ስፍራ ይቀይራል እንጂ ሰዎች እንዳይድኑ መሰናክል ለመሆን ወይም ለማጥፋት ስልጣኑን እየተጠቀመ ለማገልገል አልመጣም። እንደሚሸለት በግ ነው የሆነው እሱ። እንደዛ ነው፣ እንደዛ ነው። ጌታ ኢየሱስ ክርስቶስን የምትጠሩ ሁሉ ከአመፃ መራቅ አለባችሁ። ከአመፅ መራቅ አለብን። ክርስቶስ ኢየሱስን የሚጠራ ምላስ አንደበት ከአመፃ ደግሞ መራቅ አለበት። ስለ ሰዎች መዳን እጅግ ግድ ሊለው ይገባል። ግልጽ ነው። እና ይሄ ጌታ ቁጥር 37 ላይ እንደዚህ ይላል፣ ከበዓሉም በታላቅ በክርስቶስ ኢየሱስ የሚያምኑ ሰዎች የተገባላቸው ተስፋ ምንድን ነው? መንፈስ ቅዱስ ነው። ለምን ደገምከው ዛሬ? ትላንት ተናግረ ነበር። አይ በደንብ እንዲገባ እንፈልጋለሁ። መንፈስ ቅዱስ ቸል የተባለበት፣ ስለ መንፈስ ቅዱስ ጉዳዩ አይደለ። መንፈስ ቅዱስ እንዳለ እንኳን የማያውቅ እስኪኖር ድረስ በሐዋርያት ሥራ ላይ እንዳታየው ዛሬም እንዲህ እንዲህ አይነት ነገሮች ስላሉ እንዳለ እንኳን ቢያምኑ ደግሞ ያልተቀበሉ ሳይቀበሉ የሚኖሩ ሰዎች አሉ። መጽሐፍ ቅዱሳችን የሚያስተምረን ይህንን ነው። ሰው መንፈስ ቅዱስ እንዳለ ማወቅ ብቻ ሳይሆን እግዚአብሔር በመንፈሱ እንዲሞላውን መጸለይ እንዳለበት መጽሐፍ ቅዱስ ያስተምረናል። ከተሞላ ደግሞ ይህ ሰው everyday እንዲሞላበት ሊጸልይ በአምላኩ ፊት ሊገኝ እንዳለበት ያሳስበናል አይደል? ኢየሱስ ክርስቶስ እሱን ነው ያለው። ቀንና ሌሊት ለሚተጉ በጸሎት እንዴት ፈጥኖ አይፈርድላቸውም ይልና አንኳኩ ይከፈታል፣ ፈልጉ ታገኛላችሁ፣ ለምኑ ይሰጣችኋልና እንዴት አብልጦ መንፈስ ቅዱስን አይሰጣችሁ ነው የሚለው። ስለዚህ የዘወትር ጸሎታችን እንኳን ሁል ጊዜ እኛ ረሃብና ጥማታችን ሁሌ በመንፈስ እንድንሞላ ነው። ሰዎች በወይን ጠጅ ካልሰከሩ መነቃቃት እንደማይችሉ ሁሉ፣ በወይን ጠጅ ካልሰከሩ በውስጣቸው ያለው ማውራት እንደማይችሉ ሁሉ፣ ስለዚህ ሆድ ያባውን ብቅል ያወጣዋል እንዲሉ ሰዎች በውስጣቸው የያዙትን ነገር ለመናገር ድፍረት እንዲያገኙ በወይን ጠጅ ይሞላሉ። ልክ እንደዚሁ ክርስቲያኖች ደግሞ በውስጣቸው ያለው መልካም ነገር የእግዚአብሔርን ቸርነት፣ በጎነት ስለ ክርስቶስ ለማውራት ምን ያስፈልጋቸዋል? መንፈስ ቅዱስ ያስፈልጋቸዋል። መቼ መቼ? ዘወትር ማለት ነው። ዘወትር መንፈስ ቅዱስን ስትሞሉ ሰው በወይን ጠጅ ሰክሮ እንደሚንገዳገደው በመንፈስ ሁልጊዜ ሲሞሉ ክርስቲያኖች በደስታና በሰላም ተሞልተው፣ በምስክርነት ሕይወት ተሞልተው፣ በጽድቅና በቅድስና ሕይወት ተሞልተው atmosphere እስኪቀየር ድረስ፣ አካባቢያቸው ሲለወጥ ድረስ የጽድቅ ተጽዕኖ ያመጣሉ። የጽድቅ ተጽዕኖ atmosphere ን ይቀይራል። መንፈስ ቅዱስ አካባቢ ላይ ያለን ነገር ይቀይራል። ብዙ ጊዜ ሁከት የሚበዛው ለምንድን ነው ሲባል መንፈስን ስለምናጠፋ፣ ከእግዚአብሔር መንፈስ ጋር ጉዳይ ስለሌለን ብዙ ጊዜ ስጋ ስጋ ነው የሚሸተው። ብዙ ጊዜ ዓለማዊነት የተጸናወተን ሰዎች ሆነን እናገኛለን። ምክንያቱም ያለ እግዚአብሔር መንፈስ ክርስትናን መኖር ከባድ ስለሆነ፣ ክርስትናን መኖር ከባድ ስለሆነ፣ ያለ ኃይል ምንም ነገር ለማድረግ አቅም ስለሌለ፣ ስለዚህ so what ኃይል ያስፈልጋል ማለት ነው። ስለዚህ ዕለት ዕለት መንፈስ ይሙላባችሁ፣ በወይን ጠጅ አትስከሩ ተብሏል። ሲሞላብህ ምን ትሆናለህ? በመዝሙርና በቅኔ እርስ በርስ በመፋቀር በመዋደድ በህብረት እየጠነከረ ትሄዳለህ። እየጠነከረ እና እግዚአብሔር የሰጠው ትልቁ ተስፋ መንፈስ ቅዱስ። ያን መንፈስ ቅዱስ ደግሞ የሚሞላው ማን ነው? ኢየሱስ ክርስቶስ ነው። ይቆራረጣል። ቤኪ እኔ አንተ ጋር እንዳይሆን ቅዱሳን እቆራረጣል።
ትሰማለህ ጆ፣ ትሰማለህ። እኔ ጋር የተሰማ ነው።
ቤኪ አንተ ጋር ነው ማለት ነው። አዎ ውዴም፣ አዎ። አረ
አይ እኔ እየሰማው ነው። እኔ ጋር እየተሰማ ነው።
ሆነ በጣም ጮሆ ነው የተናገረው። የተጠማ ቢኖር ይምጣና ይጠጣ አለ። በእኔ የሚያምን መጽሐፍ እንዳለ ከሆዱ የሕይወት ውሃ ወንዝ ይፈልቃል አለ። አሁን የዘላለም ሕይወት የሚገኘው ኢየሱስን በማመን ነው አይደል? ምንም obviously ይሄ እኮ ግልጽ የተገለጠ ነው። ሰው ክርስቶስ ኢየሱስን ሲያምን ለኃጢአቱ እንደሞተ ከሙታን እንደተነሳ ተሰብኮለት ሰምቶ በቃሉ ሲያምን እግዚአብሔር አንድያ ልጁን እንደሰጠው የእግዚአብሔር ልጅ እንደሆነ ሲያምን ባመነበት ቅጽበት ድህነትን ያገኛል። ነገ ያንተ አይደለምና የነገ ቀጠሮ ድህነት የሚባል አስተምሮ የለም መጽሐፍ ቅዱሳችን ላይ አዲስ ኪዳን ላይ። አሁን ነው የመዳን ሰዓት። መቼ ነው? አሁን ነው። Okay፣ በማመን ነው ሰው የሚድነው። ነገር ግን ኢየሱስ ክርስቶስ እየተናገረ ያለው ደግሞ ስለምንድን ነው? የሕይወት ውሃ ወንዝ ከሆዱ ይፈልቃል ሲል በእኔ የሚያምን አለ አይደል? አዎ፣ መዳን ብቻ አይደለም፣ ከፍርድ ማምለጥ ብቻ አይደለም፣ ከእግዚአብሔር ቁጣ ማምለጥ ብቻ አይደለም። ሌላ ሌላ ነገር አለ። ምን? መንፈስ ቅዱስ የሚባል አምላክ አለ። መለኮታዊ ባህሪ ያለው person አለ። ስለዚህ በእኔ የሚያምን መጽሐፍ እንደሚል የሕይወት ውሃ ወንዝ ከሆዱ ይፈልቃል አለ። ይህንንም የተናገረ ስለ ምንድን ነው አለ? ስለ መንፈስ ቅዱስ ነው። ስለ ምንድን ነው? ስለ መንፈስ ቅዱስ ነው። ኢየሱስ ክርስቶስ ገና አልከበረም ነበርና መንፈስ አልወረደም ነበርና በእርሱ የሚያምኑት ወደፊት ሊቀበሉ ስላሉት ተናገረ። ስለ መንፈስ ቅዱስ ይላል። እንግዲህ ላንብበው። ከበዓሉም በታላቁ በኋለኛው ቀን ኢየሱስ ቆሞ ማንም የተጠማ ቢኖር ወደ እኔ ይምጣና ይጠጣ፣ በእኔ የሚያምን መጽሐፍ እንዳለ የሕይወት ውሃ ወንዝ ከሆዱ ይፈልቃል ብሎ ጮኸ። ይህም በእርሱ የሚያምኑ ሊቀበሉ ስላላቸው ስለ መንፈስ ተናገረ።
ኢየሱስ ገና ስላልከበረ መንፈስ ገና አልወረደም ነበርና። አያችሁ፣ ስለምንድን ነው ኢየሱስ ክርስቶስ ያወራው? ምዕራፍ 5 ላይ አይተናል። ሌሎች ምዕራፎች ላይ አይተናል። በእኔ የሚያምን ከሞት ወደ ሕይወት ተሻገረ። የእግዚአብሔር ልጅ ድምፅ የሚሰማ ከሞት ወደ ሕይወት ይሻገራል፣ ወደ ፍርድ አይመጣም ብሎ ጨርሶታል፣ ጨርሶታል። እዚህ ጋር ግን ጮክ ብሎ የተናገረበት ጉዳይ ምንድን ነው? በጣም ያስጮኸው ምንድን ነው? አየህ፣ ማመንህ ብቻ በክርስቶስ አምነህ መቀመጥ ብቻ የሚባል የለም። መንፈስ ቅዱስ የሚባል ተስፋ ተገብቶልሃል። በዚህ ዓለም ላይ በጣም ሕይወትን ጣፋጭ የሚያደርግ፣ ክርስትናን የሚያጣፍጥ፣ ሕይወትን የሚቀይር፣ ሲስዬ የተወደድክ ወንድማችን ዌልካም። በጣም ሕይወታችንን የሚያጣፍጥ አቅም የሚሆነን ሕይወት ለዋጭ የሆነ፣ ሕይወት ለዋጭ የሆነ መንፈስ ቅዱስ የሚባል ተስፋ ተሰጥቷል። ክርስቶስ ኢየሱስ ጮኸ። ምክንያቱም የሰው ልጆች በበደሉ ጊዜ የእግዚአብሔር መንፈስ በሰው ላይ ከዚህ በኋላ አይኖርም ብሎ መንፈሱን ነው የወሰደው። የእግዚአብሔር መንፈስ በሰው ላይ እንዳይኖር ሆነ። ከዛ ሰው ብቻ ሆነ። ሰው ብቻ ስትሆን ስጋ ብቻ ትባላለህ። ስጋ ብቻ ስትሆን ሐሳብም ሁሉ ነገርም ሁሉ ነገር ስጋ ብቻ ነው። መንፈሳዊው ነገር አቅሙ የለም። አሁን በአዲስ ኪዳን በማመን ይዳናል። ነገር ግን ደግሞ የተስፋ ቃል አለ። ምን? አብ የሰጠው በመንፈስ መሞላት፣ በመንፈስ ቅዱስ መሞላት። መንፈስ ሊወርድብህ፣ መንፈስ ሊሞላባችሁ ይገባል። በዚህ አጋጣሚ እዚህ ቲክቶክ ላይ ጌታን የተቀበላችሁ አዳዲስ ካላችሁ፣ እንደገና በጌታ ይሆናችሁ ስለ መንፈስ ቅዱስ የምታውቁ፣ መንፈስ ቅዱስ ነገር ዓለምን ሁሉ ነው የሚያስጥለው። ሐዋርያቶቹ መንፈስ ቅዱስ እስኪወርድባቸው ድረስ ፈሪዎችም ነበሩ፣ ጥርጥርም ነበረባቸው፣ በብዙ ጭንቅ ውስጥ ነበሩ። መንፈስ ቅዱስ ከወረደባቸው በኋላ፣ መንፈስን ከተሞሉ በኋላ ግን ሌላ ሰው ነው የሆኑት። መንፈስ ቅዱስ ሲወርድብህ፣ በመንፈስ ቅዱስ ስትሞሉ ሌላ ሰው ነው የምትሆኑት። ታሪክ ነው የሚቀየረው፣ ሕይወታችሁ ነው የሚለወጠው። ስለዚህ ጌታ ኢየሱስ ክርስቶስ በእርሱ ለሚያምኑት የገባው ተስፋ ምንድን ነው ሲባል መንፈስ ቅዱስ ይባላል። አንድ ትክክለኛ አማኝ ከጸለየ መጸለይ ያለበት ይህንን ነው መጽሐፉ ስለሚል ግልጽ ነው። አብ የሰጠው ትልቁ ተስፋ ጠብቁ አላቸው። 10 ቀን እየጸለዩ ሲጠብቁ በዓለ ሃምሳ የሚባለው ቀን ላይ መንፈስ ወረደባቸው። ሰማርያ ወርዶ ክርስቶስን ሰበከላቸው። ታላቅ ደስታ ሆነ። አጋንንቶች ወጡ። ምን አሉ? ግን በክርስቶስ አምነው ተጠምቀው ድነዋል እነዚህ ሰዎች። ነገር ግን መንፈስ ቅዱስ በአንዳቸውም ላይ አልወረደም ነበረ። ጌታ ኢየሱስ ክርስቶስን ብቻ አውቀው ነበረ ይላል። አውቀው ነበረ። ስለዚህ ምን ሆነ? ሐዋርያትን ላኩላቸው። ወንጌል እንደሰሙ አወቁ። ሐዋርያት መጡና እጅ ጭነው ጸለዩላቸው። ጌታ ኢየሱስን በመንፈስ ሞላቸው። በመንፈሱ በተስፋው ቃል የሕይወት ውሃ ወንዝ በሆነው በመንፈስ ቅዱስ ሞላቸው። በጌታ በኢየሱስ ክርስቶስም ዕለት ዕለት እግዚአብሔር በመንፈሱ ይሙላችሁ። ጌታ ኢየሱስ በመንፈስ ቅዱስ ኃይል ይሙላችሁ። ዕለት ዕለት ማለት በማያቋርጥ የመንፈስ ቅዱስ ጉልበት ይሙላችሁ እና ለሚያምኑ ሰዎች የተገባላቸው ተስፋ ይሄ ነው። ይምጣና ይጠጣል። ያኔ ነው የእግዚአብሔር ሕይወት መኖር የሚቻለው፣ የሰላም ሕይወት መኖር፣ የኃይል ሕይወት መኖር የሚቻለው ስለ እርሱ በመመስከር፣ ስለ ጌታ ስለ ኢየሱስ ክርስቶስ በመናገር መኖር የሚቻለው፣ ክርስትናን በትክክል መኖር የሚቻለው ያኔ ነው። ሁሌ በእግዚአብሔር ኃይል መሞላት በጣም ወሳኝ ነው። በመንፈስ ቅዱስ መሞላት ወሳኝ ነው። ወዳጆች፣ ይህ የሚያወራው ስለ መንፈስ ቅዱስ ሙላት እንደሆነ ግልጽ ነው። መቼም በእርሱ የሚያምኑት ሊቀበሉ ስላለው ስለ መንፈስ ተናገረ። ክርስቶስ ገና አልከበረም ነበርና መንፈስ አልወረደም። Okay። አይ ልክ ጌታን ሲቀበል ሰው መንፈስ ይቀበላል። አዎ፣ መንፈስ ቅዱስ ሊወርድበት ይችላል፣ የማይወርድበትም አለ። ከዛ ሲኖርም ለመንፈስ ቅዱስ ስፍራ ሳይሰጥ፣ ህብረት ሳያደርግ፣ መንፈስ ቅዱስን ሳይፈልግ የሚኖር ክርስቲያን ሊኖር ይችላል። ይህ ሰው በህይወቱ እየደከመ ነው የሚኖረው። በህይወቱ እየደከመ ነው። እርካታ ውስጡ የለም። የእግዚአብሔር መንግስት ደግሞ ትልቁ ስጦታ በምድር ላይ ያለን ለክርስቲያኖች መንፈስ ቅዱስ ነው። ቤት አይደለም፣ ቤት አይደለም፣ ምናምን አይደለም። እነዚህ ሁሉ ስጦታ ለእኛ ብቻ ሳይሆን ለማያምኑ ሰዎችም እግዚአብሔር ይሰጣል። ልጅ ይሰጣል፣ ትዳር ይሰጣል፣ ፀሐይ ይሰጣል፣ ዝናብ ይሰጣል፣ ሁሉ ለሁሉ ይሰጣል። መንፈስ ቅዱስ ግን ለሚያምኑት ብቻ ነው የሚሰጠው።
የዘላለም ሕይወት እንደገና መንፈስ ቅዱስ የሚሰጠው ለማን ነው? ለሚያምኑ ብቻ፣ በክርስቶስ ለሚያምኑ ብቻ። You see? ስለዚህ ክርስቲያኖች ማለት ነው ሁሉን ለሁሉ የሚያደርገውን የዚህን ዓለም ነገር ፍለጋ ጊዜ ማባከን የለብንም፣ ማባከን የለብንም። ክርስቶስ ከዳዊት ዘር ዳዊት ከነበረባት መንደር ከቤተልሔም እንዲመጣ መጽሐፍ አላለምን አሉ። አንቺ ቤተልሔም ኤፍራታ ምድር ከይሁዳ ምድር አታንሽም፣ ሕዝቤን የሚጠብቅ መስፍን ከአንቺ ይወጣል የሚል የነቢያት ድምፅ አላቸው። የአባቱን የዳዊትን ዙፋን ይሰጠዋል የሚል የነቢያት ድምፅ አለ። የእግዚአብሔር ቃል አላቸው። ነገር ግን እዚህ ጋር የተሸወዱት ምን መሰላችሁ? በእርግጥም በቤተልሔም ይሁዳ ተወለደ። የወጣው አወጣጡ ከዛ ነው። ከዳዊት ዘር ነው በስጋ የተወለደው። ነገር ግን እድገቱ በገሊላ ነው፣ በገሊላ ነው። ስለዚህ እዛው ከዳዊት ዘር ሆኖ በዛው በቤተልሔም ተወልዶ እዛው አድጎ እዛው አገልግሎት እንደሚጀምር ነው የሚጠብቁት። ግን ትንቢቱ ይፈጸም ዘንድ መስፍን ይወጣልኛል የሚለው መወለጃ ቦታው ነው ቤተልሔም የሆነው። በዚህ ተሸውደዋል እንጂ ኢየሱስ ክርስቶስ አዲስ አይደለም። መጽሐፍት ሁሉ ስለ እሱ የሚያወሩለት የተባረከ አምላክ ነው። አሜን። ክርስቶስ ከዳዊት ዘር ዳዊትም ከነበረባት መንደር ከቤተልሔም እንዲመጣ መጽሐፍ አላለምን አሉ። እንግዲህ ከእርሱ የተነሳ በሕዝቡ መካከል መለያየት ሆነ። ምን ሆነ? መለያየት ሆነ። ሕዝቦች ይለያዩበት ነበር። በክርስቶስ ኢየሱስ በምን ይለያያሉ? በሐሳብ ይለያያሉ። ዛሬም ሰው ይለያያል። ነገም ከነገ ወዲያም ይለያያል ሰው በክርስቶስ ኢየሱስ ላይ ባለ እምነት ማለት አያችሁ። እነዚህ ጥሩ ሰው ነው ይላሉ። ይሄ በትክክል ክርስቶስ ነው መሲሁ ነው ይላሉ። እነዚህ ደግሞ አይ ከገሊላ መሲህ አይነሳም ምናምን ይላሉ። ከእነርሱም አንዳንዶቹ ሊይዙት ወደዱ፣ ነገር ግን እጁን ማንም አልጫነበትም። ሎሌዎቹ ወደ ካህናት አለቆችና ወደ ፈሪሳውያን መጡ። እነዚያም ያላመጣችሁት ስለምን ነው አሏቸው። የሚገርመው ሎሌዎች ልከው ነበር ካህናት እንዲያመጡት። ከዛ ሎሌዎቹ ምን እንዳሉ፣ ሎሌዎቹ እንደዚህ ሰው ማንም እንዲህ ከቶ አልተናገረም ብሎ መለሱ። እንግዲህ ፈሪሳውያን እናንተ ደግሞ ሳታችሁ ሳታችሁን አሉ። ሰው ኢየሱስ ክርስቶስ ጋር መጥቶ ጆሮውን ከፍቶ ከሰማው ከጌታ ቃል ወዴትም አይሄድም። አሁን ተመልከቱ፣ መጽሐፍ ቅዱስ ለምንድን ነው የማያነቡት? ኢትዮጵያ ውስጥ ማለት ነው ክርስቲያን ነን የሚሉት ኢትዮጵያን ለምንድን ነው የማያነቡት? ካነበቡ የጌታ ይሆናሉ። ካነበቡ መናፍቅ ይሆናሉ። መናፍቅ ስላችሁ ይገባችኋል። ትላንትና በነገርኳችሁ sense ማለት የክርስቶስ ተከታይ ይሆናሉ፣ ጴንጤ ይሆናሉ። ስለዚህ መጽሐፍ ቅዱስን አያነቡትም። አታንብብ፣ ይሄን መጽሐፍ ካነበብ ጴንጤ ልትሆን ነው። የእኔ challenge የመጀመሪያው ይሄ ነበር። ሽማግሌ ምናምን ሁሉ ሰብስቦ ቤት ይሄን መጽሐፍ ቀንና ሌሊት አታንብብ፣ ምክንያቱም አንተ በራስህ ቁጭ ብለህ እያነበብክ እየዋልክ እያደርክ ነው። በኋላ መናፍቅ ትሆናለህ፣ ጴንጤ ትሆናለህ። እንደ በዚህ አይደለም በዚህ ብታርዱኝ መቼም አልሆንም እላለሁ። የምሬን ነው፣ by the way የምሬን ነው። አሁን አንዳንድ ሰው ሲፎክር ስታዩት የምሩን ነው የሚፎክረው፣ የምሩን ነው። አልሆንም በዚህ ብታርዱኝ በዚህ ምናምን አልሆንም። እሺ ትዋ ይታወቃቸዋል። እነሱ ግን ተው ይህን መጽሐፍ ተው ይህን መጽሐፍ በማንበብ ትስታለህ። ምክንያቱም ይህ መጽሐፍ ካነበብክ ብዙዎች እንደዚህ እያነበቡ ነው የሳቱት ምናምን። አረ እኔ ደግሞ ጣፍጦኛል እለዋለሁ እለዋለሁ። የጌታን ትምህርትማ ወንጌል ውስጥ ገባማ ትሆን በቃ ጣፍጦኝ ማለት ነው። ተው ሽማግሌ ሁሉ ስንቴ ስንቴ መሰላችሁ? አንዴ አይደለም ከአንዴም ሁለት ሶስት አራት ጊዜ ሽማግሌ ሰብስበው በቃ ተው፣ ምንድን ነው ተው እንዴ ማንበብ መጽሐፉን ገልጦ እያነበቡ መዋልና ማደር ምን የሚሉት ፈሊጥ ነው። ጴንጤ ልትሆን ነው። በኋላ መናፍቅ ነው የምትሆን። አረ እኔ ደግሞ ላያቸው አልፈልግም ጴንጤዎች። በኋላ አልቀረም ፍርሃታቸው አልቀረም። So ምን ማለት ነው እንግዲህ እንደዚያ ሎሌዎችን ሂዱና ምን አሉ? ሂዱና ያዙት ብለው ላኳቸው። ሎሌዎቹ ሲመጡ ከክርስቶስ አፍ የሚወጣው ትምህርት thank you ከክርስቶስ አፍ የሚወጣው ትምህርት አስምጧቸዋል። የጌታን ትምህርት ሰምቶ አንብቦ አለመዳን የሚችል ሰው የለም። በቅንነት ማለት ነው የምላችሁ። በቅንነት ይሄ ለክርክር ለምናምን የሚያነቡትን አይደለም። ለክርክር ልክ ሙስሊሞች የሚያነቡት የለ፣ ለዛ ሳይሆን በቅንነት ይህ የጌታ ቃል ነው የእግዚአብሔር ቃል ነው ብሎ ካነበበ ሰው ማገዶ አይፈጅም። እነዚህ ሎሌዎች መጡና እንደዚህ ሎሌዎቹ ወደ ካህናት አለቆች ወደ ፈሪሳውያን ሄዱ። እነዚያም ያላመጣችሁ ስለምን ነው አሏቸው። ያላመጣችሁት በእግር በፈረስ እያስፈለጉ አስረው ሊወስዱት ይፈልጋሉ። ጊዜው ሳይደርስ ማንም ሊያስረው አይችልም፣ ማንም ሊገለው አይችልም። ጌታ ደግሞ ከአንድ ከተማ ወደ አንድ ከተማ እየሸሸላቸው ፍቅር ስለሆነ time ኡ እስኪደርስ ድረስ ሳያገኙት ኖሯል። ሎሌዎቹ እንደዚህ ሰው ማንም እንዲህ ከቶ አልተናገረም ብለው መለሱ። ንግግሩ አስምጧቸዋል። ንግግሩ ተቻርጓቸዋል። እንዴት ያዙት? እንዴት ያዙት? ይዘው ሊያመጡት ወደ ሸንጎ ሊያቀርቡት የነበረ በንግግሩ ተማርከው ይሄስ ክርስቶስ ነው ብለው ተመልሰዋል። ይሄስ የምንጠብቀው መሲህ ነው። አረ ከዚህ በላይ ሊያደርግ አይችልም፣ ይመጣል የምንለው መሲህ ይሄ እኮ የሚናገረው ነገር የሚያደርገው ይገርማል ብለው መለሱ ይላል። ከዛስ እንዲህ ፈሪሳውያን እናንተ ደግሞ ምን አላችሁ? ሳታችሁን አሉ። Yes ሳቱ። በደንብ ነው ከያዝከው የጨለማ ጉዞ፣ ከያዝከው ያለማወቅ ጉዞ ክርስቶስ ኢየሱስን መስማት ከጀመርክ እነሱ ስህተት ወዳሉት ኑፋቄ ወደሚሉት ህይወት መለወጥ የማይቀር ጉዳይ ነው። የማይቀር ምክንያቱም ጌታን ሰምቶ ማን ይቋቋማል? የጌታ ቃል እኮ ይፈውሳል። ማንም ሰጥቶ የማያውቀውን ሰላም ይሰጣል። ማንም ሰጥቶ የማያውቀውን በሕይወት ዘመን አይተኸው አይተሽው የማታውቂው ሰላም የሚሰጥ ነው። እንግዲህ ፈሪሳውያን እናንተ ደግሞ ሳታችሁን ከአለቆች ወይስ ከፈሪሳውያን በእርሱ ያመነ አለን አሉ። ነገር ግን ሕግን የሚያውቀው ይህ ሕዝብ እርጉም ነው። ሕግን የማያውቀው ይህ ሕዝብ ምንድን ነው? እርጉም ነው ብለው መለሱላቸው። ይህ የተረገመ በዘራችን የሌለ በትውልዳችን የሌለ ነው። መጀመሪያ ሳታቅ ሃይማኖትህን ስለማታቅ ነው ምናምን ይለዋል። No no፣ አይደለም። ኢየሱስ ክርስቶስና ሃይማኖትህ አይገናኝም። ኢየሱስ ሕይወት ነው። የሚያወራው ነገር ሕይወት ሰጪ ነው፣ የሚያሳርፍ ነው፣ ለዘላለም የሚያጸና ነው። የዘላለም ሕይወትን እያወራ የተጠማን የሚያረካ። ስለዚህ ፍርሃታቸው ሃይማኖታቸው እንዳይናጋ ስለነበር ፈሪሳውያን ከአለቆቹ ያመናለን አሉ። ይህ ሕዝብ አሉ ሕግን የማያውቅ ይህ ሕዝብ እርጉም ነው አሉ። ምኑን የማያውቅ? ሕጉን የማያውቅ። ምክንያቱም ከገሊላን የተወለደ አንድ ሰው እንዴት ይከተላሉ? ከማርያም የተወለደን አንድ ሰው እንዴት ይከተላሉ ነው እያሉ ያሉት። ሳትስቱ እንደ ሳታችሁ ተደርጋችሁ እያወቃችሁ እንዳላወቃችሁ ተደርጋችሁ የምትቆጠሩት እውነትን የሆነውን ጌታ ስትከተሉ። ከእነርሱ አንዱ በሌሊት ቀድሞ ወደ እርሱ መጥቶ የነበረ ኒቆዲሞስ ሕጋችን አስቀድሞ ከእርሱ ሳይሰማ ምንስ እንዳደረገ ሳያውቅ በሰው ይፈርዳልን? አላቸው። እነርሱ መለሱና አንተ ደግሞ ከገሊላ ነህን? ነቢይ ከገሊላ እንዳይነሳ መርምርና እይ አሉት። እያንዳንዱም ወደ ቤቱ ሄደ ይላል። ተመልከቱ፣ ጌታ ኢየሱስ ክርስቶስ በቅንነት ያደመጡት መምህራን ቢሆኑ ሊቃውንቶቹ ይሸነፉ ነበር። ሩቅ ሆነው ግን ሰዎችን እየላኩ ሊያስመጡት የሚፈልጉት እንደጨለመባቸው ነበር። እርሱን የሰማ ይማረካል። ጌታን የሰማ አለመማረክ አይችልም፣ አለመለወጥ አይችልም። ቁጥር ምዕራፍ 8 ኢየሱስ ግን ወደ ደብረ ዘይት ሄደ። ማለዳም ደግሞ ወደ መቅደስ ደረሰ። ሕዝቡም ሁሉ ወደ እርሱ መጡ፣ ተቀምጦም ያስተምራቸው ነበር። ጻፎችና ፈሪሳውያንም በምንዝር የተያዘች ሴት ወደ እርሱ አመጡ። በመካከል እሷን አቁመው መምህር ሆይ ይህች ሴት ስታመነዝር ተገኝታ ተያዘች። ሙሴም እንደነዚህ ያሉት እንዲወገሩ በሕግ አዘዘን፣ አንተ ስለ እርሷ ምን ትላለህ አሉት። የሚከሱበትንም እንዳያገኙ ሊፈትኑት ይህን አሉ። ኢየሱስ ግን ጎንበስ ብሎ በጣቱ በምድር ላይ ጻፈ። መላልሰው በጠየቁ ጊዜ ግን ቀና ብሎ ከእናንተ ኃጢአት የሌለበት አስቀድሞ በድንጋይ ይውገራት አላቸው። ደግሞ ጎንበስ ብሎ በጣቱ በምድር ላይ ጻፈ። እነርሱ ይህን ሲሰሙ ሕሊናቸው ወቀሳቸውና ከሽማግሌው ጀምሮ እስከ ኋለኞቹ አንዳንድ እያሉ ወጡ። ኢየሱስ ብቻውን ቀረ። ሴቲቱ በመካከል ቆማ ነበረች። ኢየሱስም ቀና ብሎ ከሴቲቱ በቀር ማንንም ባላየ ጊዜ አንቺ ሴት እነዚያ ከሳሾችሽ ወዴት አሉ? የፈረደብሽ የለምን? አላት። እርሷም ጌታ ሆይ አንድ ስንኳ አለች።
ኢየሱስ እኔም አልፈርድብሽም፣ ሂጂ፣ ካሁን ጀምሮ ደግመሽ ኃጢአት አትስሪ አላት ይላል። ምዕራፍ 8ም ስንገባ የጌታችን የኢየሱስ ክርስቶስን መለኮትነት ነው የምናየው። Look፣ የትኛውም ነቢይ ማለት ነው፣ የትኛውም ነቢይ የሕጉን የመጣስ መብት የለውም። ሕጉ ምንድን ነው የሚለው? ሕጉ አንዲት ሴት ስታመነዝር ከተያዘች፣ የሙሴ ሕግ ማለት ነው፣ ተወግራ ትሙት፣ ተወግራ ትገደል ነው የሚለው። ስታመነዝር ከተያዘች አይደል? ተወግራ ትገደል። Okay። እነዚህ ሰዎች ሊፈትኑት ፈለጉ። ሊፈትኑት ፈልገው ሴቲቱን ይዘዋት መጡ። እንደዚህ ያመነዘሩ ሴቶች ተወግረው እንዲገደሉ ሙሴ አዞናል፣ አንተ ምን ትላለህ አሉት። ጌታ ኢየሱስ በምድር ላይ እየጻፈ ነው። ከዛ መላልሰው ሲጠይቁት ቀና አለና ከእናንተ መካከል ኃጢአት የሌለበት በድንጋይ ይውገራት ሲላቸው አንድ በአንድ ሕሊናቸው ወቀሳቸው ይላል። አንድ በአንድ ወጡ። ድንጋዋን ቁጭ አድርገው ሄዱ። ጎንበስ ብሎ እየጻፈ ነው። ጌታ ቀና ሲል የሉም። ሴቲቱ ግን ቆማለች ብቻዋን። አንቺ ሴት ከሳሾችሽ የት አሉ አላት። የሉም አንድስ እንኳ አለች። አንድ እንኳ፣ አንድ ሰው እንኳ አልቀሩም። እኔም አልፈርድብሽም፣ በሰላም ሂጂ አላት። አያችሁ ጌታ ኢየሱስ ክርስቶስ ከሳሽን እንዴት እንደሚያሳፍር፣ ለኃጢአተኞች ዋስና ጠበቃ የሆነ፣ ኃጢአትን ማስተሰረይ የሚችል፣ ኃጢአትንም ይቅር ማለት የሚችል አምላክ ወሰብ የሆነ፣ okay፣ ስለ እሷ ኃጢአት የመጣ፣ ስለ በደለኞች ስለ ኃጢአተኞች የመጣ፣ በእሱ ፊት ሄደ ማንንም መክሰስ እንድችል የሚያደርግበት ምንም አይነት access የለም። ስለዚህ እሱ ምን አላት? እኔ አልፈርድብሽም አላት። ጌታ በኃጢአተኞች ሊፈርድ አልመጣም ነው የሚለው መጽሐፍ። ኃጢአተኛን ሊያድን እንጂ ሊፈርድ አልመጣም። ሊያድን ነው የመጣው። ኢየሱስ ያድናል ስንል ከኃጢአት ያድናል። ኢየሱስ ያድናል ስንል ከሞት ያድናል። ያድናል ስንል ከዘላለም ጥፋት ያድናል። ያድናል ስንል ከየትኛውም የጨለማ አሰራር ያድናል። የትኛውንም ኃጢአተኛ ይቅር ይላል። ምሕረት አድራጊ ነው። ማንም ማንንም መክሰስ አይችልም በሱ ፊት። By the way ከሳሽ ዲያብሎስ ብቻ ነው በአዲስ ኪዳን። አንድ ሰው ክርስቶስን ሲያምን ዛሬውኑ የሚጸድቀው ለምንድን ነው? ሕግን ሁሉ እሱ ፈጽሟል። የክርስቶስ ኢየሱስ ሥራ ለእሱ ስለሚቆጠርለት ነው። ለኃጢአተኛው በምሕረት በቸርነት በእግዚአብሔር ጸጋ ይጸድቃል። በ micro second ውስጥ ሰው መጽደቅ ይችላል። አንዳንድ ሰው ክርክሩ ካልሞትኩ ነው፣ ለገሃነመ እሳት ሲከራከር ነው የማየው። ቲክቶክ ላይም መሬት ላይም እኔ በጣም የሚገርመኝ ክርክሩ ምን መሰላችሁ? የእግዚአብሔርን ቸርነት የሚገፋ፣ የሰይጣንን ኃይለኝነት የሚያከብር፣ ለከሳሹ የሚያግዝ ሰባኪና አስተማሪዎች አሉ። No፣ ለመዳን micro second በቂ ነው አልኩ እኮ። ኃጢአተኛው ይጠፋ ዘንድ ይሞት ዘንድ የእግዚአብሔር ፍቃድ አይደለም፣ አይደለም። የኃጢአተኞች ሁሉ ወዳጅ ኢየሱስ ክርስቶስ ኃጢአተኛን ለማዳን ወደዚህ ዓለም መጣ የሚለው ቃል የታመነ ነው። ሁሉ ሰው ሊቀበለው የተገባ ነው። ምሕረት አድራጊ፣ ቸርነት አድራጊ ነው። ሕግን ሁሉ እሱ ፈጽሞ ለእኛ እንዲቆጠርልን የእሱ ጽድቅ አደረገ። አሁን እኛ የጸደቅነው በክርስቶስ ኢየሱስ ሥራ ነው። ስለዚህ የትኛውንም ኃጢአተኛ ዛሬ መጥቶ ወደዚህ የተጠማ ወደ እኔ ይምጣ ነው ያለ አይደል? ጌታ ኢየሱስ ክርስቶስ ስለ ኃጢአቴ ነው የሞትከው። በደልና ኃጢአት አለብህ አይደል? ኃጢአትን ታውቀዋለህ አይደል? የማታውቀውም አለ አይደል? ልትሸከመው የማትችለው ሞት እንደሚገባ ፍርድ እንዳለብህ ታውቃለህ አይደል? አዎ። ወደ ክርስቶስ ትመጣለህ። ጌታ ኢየሱስ ክርስቶስ ሆይ እኔ ሞት የተገባኝ ነኝ። በላዬ ላይ ተሸክሜ የምዞረው ሞትን ነው። ተሸክሜ የምዞረው የኃጢአት መዓትን ነው። ነገር ግን ስለዚህ ሁሉ ኃጢአት ሞተህልኛልና አመሰግናለሁ ብለህ ስትቀበለው already just ስምህ በሕይወት መዝገብ ይጻፋል። የእግዚአብሔር ጽድቅ ትሆናለህ። Amazing አሰራር። በቃ የእግዚአብሔር ቸርነት ነው። ይሄ የእግዚአብሔር ደግነት ነው፣ የዋህነት የሚታየው ማለት so የክርስቶስ ስራ ተቆጥሮልህ ማለት ነው። እቺ ሴት በ micro second ውስጥ ወግረው ሊገሏት ሲል ጌታ ግን እኔ አልፈርድብሽም አለ። እኔ ምን አልልብሽም፣ አልፈርድብሽም። ኃጢአት ከሌለባችሁ ውገሯት አለ፣ ግደሉ አለ። ሁሉ እያንዳንዳቸው ወጡ። አሁን በድንጋይ ተወግረ የምትገደልበት ዘመን ሳይሆን በክርስቶስ አምነ ከኃጢአት የምትድንበት ዘመን ነው። የኃጢአት መድኃኒት ክርስቶስ ኢየሱስ ተወልዷልና እነሆ ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋልና ደስ ይበላችሁ ተባለ። ለኃጢአተኞች የምሥራች ነው ወንጌል። ወንጌል ስለ ጌታችን ስለ ኢየሱስ ክርስቶስ ነው። ወንጌል ስለ ቡዴና አይደለም። ወንጌል ብዙ የታሰረ ብዙ ሕዝብ አለ። ለዛ ሕዝብ የምሥራችን መናገር ነው። ወንጌል ለእኛም ጭምር ነው፣ ለዳነውም ጭምር ነው። አይደለም እንዴ? ለሮሜ ሰዎች እንዲህ አላቸው፣ ወንጌል ልሰብክ ለእናንተ ተዘጋጅቻለሁ አለ ጳውሎስ። ወንጌል ለዳኑትም ነው። ኢየሱስ ክርስቶስ ዛሬም ትላንትናም እስከ ለዘላለም ያው ነው። ሁል ጊዜ ሊወራ የተገባው ሊነገረን የተገባው የእሱ ቸርነት ነው። Every day ማለት ነው። ዛሬ ቢወድቅ አንድ ሰው የሚነሳው በክርስቶስ ኢየሱስ ደም የሚነጻው፣ ከሳሽ ድል እንዳያደርግ ድል አድራጊ የምትሆኑት በእርሱ ደም ነው። ከእግዚአብሔር በስተቀር ኃጢአትን ይቅር የሚል የለም እና ጌታችን ኢየሱስ ክርስቶስ አምላክ ወሰብ ነው፣ ጠበቃችን ነው፣ ዋስትናችን ነው። ኃጢአትን የሚያስተሰርይ ነው። ይቅር የሚል ነው። ኃጢአትን ይቅር ይላል፣ ያስተሰርያል። Okay፣ ዋስ ነው፣ ጠበቃ ነው። እናንተ ማናችሁ ከሳሾች ነው የሚለው። አንተ ከሳሹ ማነህ? ሰው ስለዚህ በሰላም ምን በይ ሂጂ፣ በሰላም ሂጂ። የተወደዳችሁ ምን አይነት ጌታ እንዳላችሁ ታውቃላችሁ? ማያሳፍር ደህንነትን እንዲህ እንትን ለማለት ለድርድር ራሱ ምን ቀርባት ነገር አለች። አሁን ይኸውላችሁ ሁል ጊዜ ከክርስቶስ ጸጋ እንድንወድቅ ሊያደርጉን ልባችንን የሚያናውጡና የሚያውኩ ብዙ ሃይማኖተኞች አሉ። Forget it፣ እንዳሰሟቸው እንዳሰሟቸው። ድነት እንዴ ቅጽበታዊ ነው ይላሉ። እንትን አድርገ እንትን ወጥተ እንትን ወርደ እንትን ወጥተ እንትን አርገ እንትን አርገ እንትን አርገ ከዛስ ትድናለህ። ከዛስ ደግሞ ያን ሁሉ ካደረግክ በኋላ አይ እዚህ ብቻ አይደለም ምንድን ነው አሁን ብሞት የት እሄዳለሁ? አታውቀውም፣ አላውቀውም። You see፣ ፈሪሳውያን በክርስትና ውስጥ ገብተው የገላትያን ቤተ ክርስቲያን እንዳናወጡት ማለት እንዴ ድናችኋል፣ አዎ፣ ጸድቃችኋል፣ አዎ፣ በእግዚአብሔር መንፈስም ተቀብላችኋል፣ አዎ። አይ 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 ውሸት ነው ይሄ ትምህርት፣ የጳውሎስ ትምህርት heresy ነው። ሕጉን ልጠብቁ ይገባል። መገረዝን፣ ሌላስ ወርን፣ ሌላስ መባቻን፣ ቀንን ልታከብሩ ይገባል። የመቅደሱን ስርዓት ልትተዉ አይገባል። ይሄን ሁሉ ካደረጋችሁ በኋላ ነው የምትድኑት እንጂ በማመን ብቻ አትድኑ። ስላመናችሁ ብቻ ሲል ጳውሎስ መጣና ከእምነት ጋር በሆነ መስማት ነው የዳናችሁት መንፈስ ቅዱስ የተቀበላችሁት ወይስ የሕግን ሥራ በመስራት አላቸው። አይ አይደለም፣ ከእምነት ጋር በሆነ መስማት ነው። ስለዚህ ማነው አዚም ያደረገባችሁ አላቸው። ኢየሱስ ክርስቶስ ጌታ ነው። አሜን። ስሙ ለዘላለም ይባረክ፣ ያዳነን ጌታ ሰው። ስለዚህ እዚህ ጋር ኃጢአትን ይቅር የሚል፣ ምሕረትን የሚያደርግ፣ ከሳሽን የሚያሳፍር ከአምላክ ውጭ የለም። ኢየሱስ ክርስቶስ አምላክ መሆኑን የሚያሳያ ነው። እዚህ ጋር ይህ ሥጋ የሆነው እሱ አምላክ ነው። ዮሐንስ ጽሕፈቱ የእሱን አምላክነት ነው አጉልቶ የሚያሳየው። Okay፣ ዛሬም ዋስትናችን ነው። ዋሳችን ጠበቃችን ነው ኢየሱስ። ዛሬም ከሳሾቻችንን ያሳፍራል። ቃሉ ሕያው ነው። ዛሬም የወደቁ ሰዎችን ያነሳል። ይህን ስላችሁ የዳነ ሰው ለዝሙት ለኃጢአት በር እንዲከፈትለት የሚያደርግ ስብከት የለም። ፈጽሞ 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 በክርስቶስ ያመነ ሰው፣ በጸጋ አምኖ የዳነ ሰው በኃጢአት ጸንቶ መኖር አይችልም። የተጠመቀበትን ጥምቀት ያስታውሰዋል ጳውሎስ። ካልሆነ አታውቅም የተጠመቅከው ከክርስቶስ ጋር የተቀበርከው ለኃጢአት የሞትንለት ጉዳይ እኮ ነው። ለሞትንለት ለእርሱ እንዴት አድርገን እንኖራለን? ሞናል እንዴት አድርገን ነው የምንኖረው ይላል። አይደለ አይደል? እኛ ቤት ጥምቀት ለምንድን ነው ሲባል ጥምቀት ለድነት አይደለም የሚባለው? ጳውሎስ ጥምቀት ለምንድን ነው ሲባል አታውቁም እንዴ?
ከክርስቶስ ጋር ሞቱን በሚመስል ሞት የተባበራችሁበት ነዋ። ጥምቀት እኮ ለኃጢአት የሞታችሁበት ነዋ። ለኃጢአት የሞትን እንዴት አድርገን ነው ታዲያ በኃጢአት የምንኖረው? አሁን እኮ ኃጢአት አይገዛችሁም፣ ከሕግ በታች አይደላችሁም፣ ከጸጋ በታች እንጂ። ስለዚህ እርሱ ሕያው ሆኖ እንደሚኖር እናንተም ሕያዋን ናችሁ፣ ለእግዚአብሔር ሕያው ሆናችሁ ነው የምትኖሩ ብሎ ነው የሚያስታውሰን። አየው ብሎ ነው የሚያስታውሰን እንጂ license አይደለም። ይሄ ጠበቃ አለን ኃጢአት እንስራ አይደለም። ኃጢአት አትስሩ ነው በቃ። Already ኃጢአት አይገዛንም። አቅም አለው ኃጢአት እኛ ላይ። ዝሙት አቅም አለው። በደንብ ስሙ። ዝሙት አቅም አለው። ዝሙት አቅም የለውም። አቅም የለውም። ድሮ ለኃጢአት የተሸጥን ነበርን። ለኃጢአት የተሸጥን ነበርን። ለኃጢአት የተሸጥን ነበርን። ራችንን ሲያንኳኳ ሞቻለሁ፣ እንዴት ነው ለአንተ የምኖረው? የሆነ ሰው ሲያባብለን ምንም ችግር የለውም እግዚአብሔር መሐሪ ነው ቸር ነው ምናምን ሲለን አውቃለሁ፣ መሐሪነቱንም ቸርነቱን አውቃለሁ፣ ግን ለሞትኩለት ለሱ እንዴት እኖራለሁ ነው የሚባለው። እግዚአብሔር ይቅር ይላል እኮ ይህን ነገር አድርጉ ምናምን ሲለን ይቅር ባይ መሆኑን አውቃለሁ፣ ግን ይቅር ይላል ብዬ እንዳደርግ የሚገፋፋኝ ኃይል እኔ ውስጥ የለም። ይልቁኑ ኃጢአት ቋቅ ቋቅ እንዲለኝ ያደረገኝ ኃይል ነው የተቀበልኩት። ክብር ለኢየሱስ ይሁን። አሜን። አየህ፣ ኃጢአት እስረኞች አድርጎን ባሪያ አድርጎን ይገዛን ነበር። አሁን ግን ረግጠን እንገዛዋለን። ከእግራችን በታች ነው። ዝሙት ከእግር በታች አደገኛ ነው። ምንም አደገኛ አይደለም። አደገኛው እኔና አንተ ነን። በምን? በጸጋ። አሁን የዛ ሕግ ብቃት የለም። በእኛ ውስጥ የሚሰራው የህይወት መንፈስ ነው። በእኛ ውስጥ የሚሰራው እንኳን አይደለም ማለት ነው። እንደዚህ ኃጢአት እንትን compromised ልናደርግ ይቅርና ማለት ነው ከሩቅ ነው የሚሸተን፣ ከሩቅ ነው የሚሸተን። በጣም ያስጠላናል። እንደ ሽታ በጣም ነው የሚደብረን፣ በጣም ነው የሚደብረን። አያችሁ፣ እንደዚህ እርኩሰት ባለበት ቦታ ሁሉ ያስጠላናል። እንዴ ሕግ አይደለም እኮ ጸጋ ነው። የህይወት መንፈስ ሕግ ነው። የክርስቶስ መንፈስ ውስጣችን ስላለ ነው። ሃሌሉያ! ክብር ለጌታ ለኢየሱስ። እንደ ውሃ የሚጨልጡት እስካላችሁኝ ሰው ሊስትና ሊወድቅ ይችላል ብለን እናምናለን እንጂ እንደ ውሃ የሚጨልጠውማ የእግዚአብሔር መንፈስ የለም፣ የእግዚአብሔር ወገን አይደለም እሱ አይደለም። በጣም ቀፋፊ ነገር ነው ኃጢአት። ኃጢአት በጣም ነው የሚቀፈን፣ በጣም ነው የሚያስጠላው። ጭራሽ እኛ አያችሁ መሐሪ ጌታ ጠበቃ ዋስ ስላለን ለኃጢአት license የሆነን ሳይሆን የነጹ ልጆቹ ነን። ፍጹማን ቅዱሳን አድርጎናል፣ ለዘላለም ቀድሶናል። ታዲያ እነዚህ ልጆች ኃጢአት አይሰሩም፣ ኃጢአትን ይጠላሉ። ነገር ግን በዚህ ዓለም ሲኖሩ ኃጢአት ቢነካቸው ኃጢአት ቢሰሩ ቢያደርጉ ጠበቃቸው አለ አይጠፉም ነው እንጂ ኃጢአት ስሩ ጠበቃ በቃ አለ የሚል ትምህርት የለንም። ትምህርት አይደለም አቅሙም የለንም። አቅሙ የለንም። አቅሙ የለንም እንጂ ይኸውላችሁ ትላንት እንደ ትኩስ ኬክ ይገዛን የነበረውን ኃጢአት ያሸነፍነው ጴንጤ ስንሆን ጴንጤ ስለሆንን ሳይሆን ክርስቶስ የሚባል ውስጣችን ስለገባ ነው። የህይወት መንፈስ ኢየሱስ ያድናል ስንል ለዚህ ነው። ዛሬ ከምትሰራው ኃጢአት ያድናል፣ ነገም ከምትሰራው ያድናል፣ ያድናል። ግልጽ ነው። ያ ያድናል። የሚያታልሉ ሰዎችን እንዳሰሙ መታወቂያችን ቅድስና ነው። አንዴ እንደዚህ ጻፉ። መታወቂያችን ቅድስና ነው ብላችሁ ጻፉ። መታወቂያችን ቅድስና ነው ብላችሁ ጻፉ። Okay። ዋስ አለን፣ ጠበቃ አለን። እውነት ነው፣ እውነት ነው። ግን ነፃ ነው ያወጣን። ምን እንዳለ ልንገራችሁ። ምን እንዳለ ካሁን ጀምሮ ደግመሽ ኃጢአት አትስሪ አላት። አልፈርድብሽም፣ ግን ደግመሽ አትስሪ። በቃ ከዳንክ በኋላ ደግመህ ኃጢአት መስራት አትችልም ነው ጌታ። አየ አሁን የመዳን time ነው ለእሷ። በቃ አዳናት አይደል?
ከአሁን በኋላ ደግመሽ ኃጢአት አትስሪ። በቃ ከአሁን በኋላ ማመንዘር፣ ከአሁን በኋላ ምናምን ሄዶ ምናምን አትስሪ፣ አታድርጊ። ይህን ሲላት እንዴት ነው የሚላት? ክርስቶስ ነፃ ካወጣ በኋላ ጸጋ ሰጥቶ ነው ከዚህ በኋላ አታድርግ የሚል። ልጆቹ ኃጢአትን አታድርግ ሲል ጸጋ ስላለህ ነው። ኃጢአትን የምንጠላበት፣ ዓለማዊ ምኞትን፣ ኃጢአተኝነትን የምንክድበት መንፈስ ሰጥቶ ነው። ኦ ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። አሜን። ኢየሱስ ክርስቶስ በጣም የሚቀፍ ቀፋፊ ነው ኃጢአት። ለእኛ በቱቦ ውስጥ ተኝቶ ማደር ይሻለናል ኃጢአት ከማድረግ ይልቅ። የዳኑ በመንፈስ ቅዱስ የተሞሉ ክርስቲያኖች ኃጢአትን compromise ሕሊናቸው ከሚያደርግ ይልቅ ቱቦ ውስጥ ተኝቶ ቢያድሩ የቱቦን ሽታ ቢቋቋሙ ይሻላቸዋል። ምክንያቱም የቅድስና ሽታን አሽትተዋል። የመንፈስ ቅዱስ ቅድስና ሸቷቸዋል። በጣም ነው የቀፈፋቸው። ለዚህ ነው የተለዩት ከመጠጡም ከዘፈኑም ከምኑም ከምኑም። የማዳን ብቃት አለው እግዚአብሔር ጸጋ ያድናል። ኢየሱስ አሜን፣ ያድናል። ወደ ጌታ ካልተጠጋ ሰው ግን አያውቀውም ይሄንን ወዳጆች። ለዚህ ነው ወደ እሱ እንጠጋ የሚለን። ቅድስናን ፍጹም እያደረግን እንኖራለን። መታወቂያችን ቅድስና ነው። ልንገራችሁ፣ በተለይ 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 በደንብ ስሙኝ። በተለይ በተለይ እግዚአብሔር ይባርካችሁ። 30 ሰዎች አላችሁ፣ በጣም ብዙ ናችሁ እናንተ። የተቀደሰ አንድ ሰው ማግኘት በዚህ ዘመን እንዴት የምታደለው፣ ትምህርቱን የሚቀበል ማለት ነው። የሚቀድሰው እግዚአብሔር ነው። በተለይ ልንገራችሁ፣ በተለይ ዝሙት አበክሬ እናገራለሁ እዚህ ላይ፣ መጽሐፉም እሱ ላይ በጣም ስለሚናገር፣ በተለይ ዝሙት የሚባለውን ኃጢአት ማደሪያዎቹ የእግዚአብሔር መንፈስ ማደሪያ እንደሆንን ስለምናቅና አርነት ስለወጣን ለዛ የምንገዛበት ምንም አይነት tendency የለንም። የእግዚአብሔር ምንድነን? ማደሪያ ነን። ደግመሽ ምን አትበይ፣ አትስሪ ነው። ይቅርታ ብቻ አይደለም ያገኘ ነው። ደግማችሁ አትስሩ የሚል command አለ። አትስራ የሚል command ደግሞ በመንፈስ ቅዱስ፣ okay፣ የህይወት መንፈስ ሕግ በውስጣችን ስላለ ያንን ለማድረግ አቅም የለንም። Wow ቅድስና እንዴት ይጣፍጣል! Wow መቀደስ እንዴት ደስ ይላል! እንዴት ደስ ይላል! ሃሌሉያ! የምሬ ነው ምላችሁ። እንዴት ቅዱሳን ደስታችን ምን ሆነና የሚያስፈነጥዘን የሚያስጨፍረን ምን ሆነና ምን ሆነና? እግዚአብሔር ቀድሶን እኮ ነው ህሊናችን ነጽቶ ለዘላለም ህሊናችን ነጻ። እንዴት ደስ ይላል! እንዴት ደስ ይላል! ውስጣችን ነጽቶ ተፈተናል፣ ድነናል ስንል ምስክርነት ውስጣችናል። ሐሴት እናደርጋለን። ሐሴት ዘፈኑ፣ መጠጡ፣ ዝሙቱ ምናምን ሰፈራችንን ራሱ ሲኖር ይጨንቀናል። አይታችኋል? ይጨንቀናል፣ ይጨንቀናል። ይህ አንድ ትኩስ ኬክ እንወደው የነበረው wow! ክብር ለስሙ ይሁን። መንፈስ ቅዱስ የሕይወት ውሃ ወንዝ ከውስጣችን ይፈልቃል፣ ደስታን ይሰጠናል። አሁን እኛ በኃጢአትን ልንደሰት አይደለም። በኃጢአት አንዳንዴ ሚስቴ እንዲላ መዝናናት ትፈልጋለች። የሆነ የሆነ ቦታ እንደወስዳት ትፈልጋለች። እስኪ ዛሬ እንሂድ፣ በቃ ዛሬ ብዙ እንደዛ ነገር አይደለችም። እሺ አውቃለሁ እንደማትደሰት ወስዳታል። ወይ 4 ኪሎ የቤተ መንግስት ምናምን ምናምን እንሄድና እስኪ ምናምን ልጆች ይዘን ኡፍ አረ ወደ ቤት እንመለስ ምንም ደስ አይልም ትላለች። ለምንድን ነው ቆይ እኔም አልደሰተው ትለኛለች። እንዴ በመንፈስ ቅዱስ ደስታ ለመድሽ እንዴት ተደርጎ compare ይሆናል? High ደስታ የለመደ ሰው እንዴት በዚህ መደሰት ይችላል? እሱ እኮ ነው እንደዚህ የሚያደርግሽ እላታለሁ ሁሌ። የምሬን ነው የምላችሁ። አሁን እኔ በመንፈስ መርካት በመንፈስ ቅዱስ ያለን ሰላምና ደስታ ለምጄ አሁን በእውነት በመጠጥ በዘፈን በምናምን ልቤ ሊነቃቃ ውስጤ ደስ ሊሰኝ ጊዜያዊ ደስታ እኮ አለው እኮ ኃጢአት። በዝሙት ልደሰት እንዴት ይቻላል? እንዴት ይቻላል? አንተ መላእክት ያላገኙት እኮ ክብር እኮ ነው ውስጣችን ያለ። የእግዚአብሔር ሰላምና ደስታ እኮ ነው ውስጣችን ያለ። ሳንበላ ሳንጠጣ በሁሉ ዝም ብሎ ደስ ይለናል። ህሊናችን ዝም ብሎ ረስታችሁት ነው by the way እኮ አንዳንዶች ረስተነው ነው። ታስታውሳላችሁ፣ ጌታ ሳይኖረን በፊት የነበረንን የተረበሸ ከተማ ውስጣችንን ሁሉን እያገኘን ግን ውስጣችን የተረበሸ ጨለማው ውይ ማስፈራቱ የዳንለት ብለን ጴንጤን ሁሉ ያቀፍንበትን ቀን ታስታውሳላችሁ? እቅፍ አዲስ ነው ለኛ። እንዲህ አይነት ሰላም ምድር ላይ አለ ያለው። በዛ በመንፈስ ቅዱስ ሰላም መኖር የለመደ በኃጢአት መደሰት አይችልም። ለዚህ ነው ጴንጤ ኃጢአት ከሰራ በቃ ጎማው ነው የሚተነፍሰው። ጎማው ነገር ሁሉ ዓለም ይጠፋበት ያለ ይመስላል፣ ግን በቃ ሰላም ያጣል። ምን እኛ እኮ በቃ እግዚአብሔር ፊት ሄደን ሆ ሃሌሉያ፣ አረ ሃሌሉያ፣ ሃሌሉያ። ያሁን እኔ አንዳንድ ጄኔሬሽኖች ግን ምን ነክቷችሁ ነው? ኑ ወደ ወንጌል ጌታን ነው የምላችሁ። እኔ ለውጭ ብቻ አይደለም፣ ጴንጤ ውስጥ ያላችሁ ፈጽሞ የእግዚአብሔርን ሽታ ማታውቋላችሁ። ኑ የተጠማችሁ ኑ ወደ እኔ ያለ ጌታ ወደ ቃሉ ኑ ያጠጣችኋል። ከዛ በኋላ በቃ ኃጢአት ያስጠላችኋል፣ ኃጢአት ያስጠላችኋል። ደግማ አትስራ ሲል ጸጋ ሰጥቶ ነው። ሰምታችኋል። ምሕረት አድራጊ ነው። ጠላት የሚያሳፍር ነው። አዳኝ ነው ኢየሱስ። ደግማ ኃጢአት አታድርግ ብሎ ጸጋ ሰጥቶ ነው። ጸጋ አሁን እኛን ምንስ ትእዛዝ ቢያዘን እግዚአብሔር ቢለን አቅም የለንም እንዴ? ኧረ ጸጋ የሚባል አለ፣ ጸጋ የሚባል አለ። አሁን ስለ ሞት እንኳን ማለት ነው። በቀደም አንድ ቦታ አውራ ነው። ለምሳሌ አንድ የሀገር መንግስት ወደ አንድ ከተማ ሀገር ሲገባ በእንትን ታጅቦ፣ ይሄ በሞተረኞች ታጅቦ ክላክስ እየተደረገ በብዙ አጀብ ይገባል። እኛ ስንሞት፣ ቅዱሳን ሲሞቱ ከዚህ ከስጋቸው በነፍስ በአጸደ ነፍስ ሲወሰዱ ከዛ የበለጠ በ ceremony እንደሚሄዱ ታውቃላችሁ፣ በደስታ። እና ጌታም ወደ ታች ተመልከትና ተመለስ ቢሏቸው ነፍሳቶችን ኧረ ነው የሚሉት። በጣም ነው ምድርን ቢያዩት የምታስጠላው። ያ ይወዱት የነበረ ስጋ እንኳን ያስጠላል። ይሄ የምትወዱት ስጋችሁ እንኳን ያስጠላችሁ። የሚያስንቅ ጸጋ ነው ነው የምላችሁ። የእግዚአብሔር ክብር ሁሉን ያስጥላል፣ ሁሉን ያስንቃል። ጌታ ኢየሱስ ክርስቶስ ጌታ ነው። አሜን። ደግመሽ ምን አትበይ፣ ኃጢአት አትስሪ። ደግመሽ አትስሪ። ምን ነክቷችሁ ነው? ጌታን ንስሐ ግቡ። እንደዚህ አይነት አገልጋዮች ሁለት ሶስት የምታተራምስ ሚስት እያለ ባል እያለሽ ኃጢአት እያልክ ምን ጎሎብህ brother? ወደ ጌታ ስትጠጋ ያለው ሰላም ሰላም መሰለ? ሰላም መሰለ? ኦ ሰላም መሰለ? ይኸው የእግዚአብሔር ጸጋ፣ መሐሪው ጌታ አለን፣ ጠበቃ አለን፣ ዋስ አለን ማለት ለድካማችን የሚራራልን የማይጥለን ለዘላለም ማለት እንጂ የኃጢአት license ኣችን ስላለ guard ስላለ የፈለግከውን ስራ ማለት አይደለም፣ አይደለም። ጌታ ይባረክ። እኔ ልንገራችሁ፣ እዚህ እኔ ጋር የምትማሩ ወዳችኋለሁ፣ ሁላችሁንም በጣም ታውቃላችሁ። በጌታ ፍቅር የምነግራችሁ ዝሙት ካለበት አካባቢ መሸሽ፣ ዝሙት ካለበት ስልክ መሸሽ፣ በ block በምናምን ትልቁ ሰላማችሁን የሚነጥቃችሁ፣ ሞገሳችሁን የሚነጥቃችሁ፣ ደስታችሁን የሚነጥቃችሁ ኃጢአት ቢኖር ማለት ነው በቤተ ክርስቲያን ላይ በአማኞች ዘንድ ሴጣን አይደለም። ሴጣን አቅም የለውም። ሴጣን አቅም የለውም። የእግዚአብሔር ሰላም እንዳይኖር የሚያደርገው ዝሙት ነው። እኛ እሱ ላይ የበቀልን ኃይል አስታጥቆናል እግዚአብሔር አይደል? አላስታጠቃችሁም? አስታጥቋችሁ። በቃ ክብር ለኢየሱስ ይሁን። ማንም እንዳያታላችሁ ጌታ ደግመሽ አትስሪ ነው ያለው። ደግመሽ ምን አትበይ፣ አትስሪ። ደግመሽ አትስሪ። ምንም ለእርካታ አንዳች ነገር እንዳትፈልጉ ሁሌ ራሳችሁን አስለምዱ። ምን ጎሎብኝ በምን ልረካ በሉ። የምሬን ነው የምላችሁ። እንደነገርኳችሁ እኔ ባለቤት ሁሌ ነው የምታስቸግረኝ። ሁሌ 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 ጥያቄ፣ ለምንድን ነው የማልደሰት? እሺ ማታ ላይ እኛ ቅርብ ስለሆንን አሁን ደግሞ አብይ በደንብ አሳምሮታል ከተማውን፣ ቅርባችን ነው። ወጣ እንለን መብራቱ ላይ ምናምን እስኪ እንሂድ። በጣም ደስ ብሎ አትወጣና ወዲያው በቃ ለምንድን ነው የማልደሰተው? የመንፈስ ቅዱስ ደስታ ለምደሽ ወዳጆቼ፣ በጨው ቡና ሲጠጣ የኖረ ሕዝብ ስኳር የቀመሰለት ጨውን ድጋሚ ማየት አይፈልግም።
ጨውም ነጭ ነውና ስኳርም ነጭ ነውና ብሎ high የሆነ ጣዕም ለምዷልና። እውነት ነው አይደል? በጨው ቡና የሚጠጡ ሰዎች አሉ፣ ስኳር የማያውቁ ማለት ነው። ገጠር ስትሄዱ ያው በአገልግሎት ወንጌል ወደ ገጠር ብትገቡ እንደዚህ አሉ፣ ዛሬም አሉ። እና ስኳር የማያውቁ በጨው ነው የሚጠቀሙ። ስኳር ሲያገኙ ከዛ በኋላ ጨው የሚባለው ይዘገንናቸዋል። መንፈስ ቅዱስን የቀመሰ ክርስቶስን የቀመሰ ሰው ዓለም ትዘገንነዋለች። የዓለም ተድላ ይዘገንነዋል። የኃጢአት ነው የማወራችሁ፣ ኃጢአትን ነው። በወንጌላችን ውስጥ ሰዎች ሰርተው ኑሯቸውን ሕይወታቸውን ማሸነፍ ምናምን ምናምን ኃጢአት እኮ አይደለም። እሱንም ይመስለዋል ሰው። No፣ ኃጢአትን ነው የምላችሁ። ኢየሱስ ክርስቶስ ጌታ ነው። አሜን። ጌታ ብሩክ ነው። ደግመሽ ኃጢአት አትስሪ አላት። ምን አለ? ከዛሬ ካሁን ጀምሮ ደግመሽ ኃጢአት አትስሪ አላት። ጌታን ካገኛችሁበት ጊዜ ጀምሮ ደግማችሁ እንደ ትላንትናው ማመንዘር ምናምን የለባችሁ ይላችኋል ጌታ፣ ይለናል ጌታ። ጸጋ አለ፣ መንፈሱ አለ፣ ኃይሉ አለ። ኢየሱስ ክርስቶስ ጌታ ነው። በጣም በሕይወት ልንጠነቀቀው የሚገባው ነገር፣ ልንጠላው የሚገባው ትልቅ ጠላታችን ሰላምን የሚነጥቀው ይሄ ነው። እና ኢየሱስ ክርስቶስ ይቅር ባይ ነው፣ ቸር ነው፣ እውነት ነው። ምሕረት አድራጊ አምላክ ነው፣ እውነት ነው። ግን እንደዛ ዝም ብሎ እንትን ይላል። ምሕረት አድራጊ ሆኖ ለኃጢአት license ይሰጣል? አይሰጥም። ደግመህ ካሁን ሰዓት ጀምሮ በቃ እስከ ዛሬ ስታደርግ ኖራል ይላል። አድኖህ ነው። ከፍርድ ያድናል፣ ከኃጢአት ያድናል፣ ይቀድሳል፣ ያነጻል። ጌታ ኢየሱስ ወደ እሱ ስትመጣ በሰከንድ ማለት ያነጻል፣ ይቀድሳል፣ ንጹሕ ያደርጋል። ከዛ እየቀደሰ እየቀደሰ ሙሉ ሰው ያደርጋል። ሙሉ ሰው ያደርገናል። መንፈስ ቅዱስ የተጠማ ወደ እኔ ይምጣና ይጠጣ ያለው መንፈስ ይሞላበታል። ከእኔ ጋር እንደዚህ በሉ እስኪ፣ ከዛሬ ጀምሮ ስለ መንፈስ ቅዱስ እጸልያለሁ። Okay፣ yeah፣ ስለ መንፈስ ቅዱስ ሁሌ መንፈስ ይሙላባችሁ። በጣም ብዙ ነገር የዚህን ዓለም ነገር ስላገኘ መደሰት አይችልም። ጴንጤ በቃ አይችልም፣ አይችልም። ግራ ነው የሚገባ። አግኙ ሁሉንም፣ ከኃጢአት በስተቀረ በረከቶች ይሁኑላችሁ፣ ይሁንላችሁ ከኃጢአት በስተቀረ የሆነው። ነገር ግን በምንም አትደሰቱም። ይኸው እግዚአብሔር ፊት ነው የምነግራችሁ። ብዙዎቻችሁ ተስፋ የምታደርጉት ደስታ አለ። አሁን እንደ ጴንጤ ረሃብተኛ የለም። አሁን ላይ by the way ሰርቀውት ነው፣ ሰርቀውት ነው። ሌባው ሊሰርቅ ሊያጠፋ ይመጣል አይደለ? ሰላሙን ደስታውን ሰርቀውታል። ብዙ ሰርቀውታል። በትንቢት ሰርቀውታል። በትምህርት ሰርቀውታል። ሰርቀውታል። ብዙ ሰው ተሰርቋል። እና አንድ ቀን ሰው ትሆናለህ፣ አንድ ቀን ሰው ትሆኛለሽ እየተባሉ አንድ ቀን ትደሰቻለሽ፣ ስቀሽ አታውቂም፣ አንድ ቀን ትስቂያለሽ ይሉሻል። እውነትም አንድ ቀን መሳቅ ትጠብቂያለሽ። አንድ ቀን የመሳቅ ቀን ብላችሁ ትጠብቃላችሁ። አረ አንድ ቀን የዳንክ ቀን ነው ሳቅ የጀመርከው፣ ሳቅ እየጨመረ ነው የሚሄደው። በምን? በመንፈስ ቅዱስ፣ በ Holy Spirit እንጂ በሆነ ነገር አለ። የከሰርክለትም ትስቃለህ፣ ልጆች ያጣለትም ትስቃለህ፣ ልጅ ያገኘለትም ትስቃለህ። አንተ በማግኘትና በማጣት ላይ ያልተመሰረተ ደስታና ሰላማችን ራሱ የሕይወት ወንዝ ውሃ የሆነው ክርስቶስ ኢየሱስ የሚሰጠን መንፈስ ቅዱስ ነው። አሜን አሜን። ነገር ግን በዚህ እንዳንደሰት፣ ይሄ እንደሆነ እንዳናቅ፣ ረክተን እንዳንቀመጥ ብዙ ቀዳዳዎች ይከፍቱና ጥማት፣ ጨው ስታስልሰው በሬ እንደሚከተል ያስልሱታል። እንዲህ ታገኛለህ፣ እንዲህ ትሆናለህ፣ ሌላ ዓለም ይስሉለታል። By the way በኢትዮጵያ ቤተ ክርስቲያን ውስጥ የሚሰራው መንፈስ ከዚህ በፊት ነግሬያቸዋለሁ። ምን አይነት spirit እየሰራ ነው አሁን? ምን አይነት መንፈስ ጴንጤው አካባቢ ላይ እየሸወደ እንዳለ፣ በተራራው ላይ ኢየሱስን አውጥቶ ይህን ሁሉ እሰጥሃለሁ ወድቀህ ብትሰግድልኝ ያለው መንፈስ በዚህ በጣም እየተሳካለት ነው። ይህን እወቁ። እኔ ግን ከመንፈስ ቅዱስ ውጭ ደስታ የለኝም በሉ፣ ለራሳችሁ የለኝም በሉ። በቃ okay። ያላገባችሁ በመንፈስ ቅዱስ፣ ያገባህም በመንፈስ፣ ያልወለዳችሁ መካኖች በመንፈስ ቅዱስ፣ የወለዳችሁም በመንፈስ ቅዱስ፣ ሀብት ያላችሁ በመንፈስ፣ የሌላችሁም በመንፈስ። ሁሌ ለአንድ አማኝ በክርስቶስ ለሚያምኑ ሁል ጊዜ ደስታቸው መንፈስ ቅዱስ ነው። በመንፈስ የሆነ ሰላም ነው፣ ጽድቅ፣ ደስታ ነው ያላቸው። በእሱ የሚያገኙት ደስታ ልጅ ያጣ ሰው ልጅ ያገኘለት አይደሰትም። በዛ ነው። ስንቶች ታውቃላችሁ? ብዙዎች ፈልገው ሮጠው ሮጠው ሰላማቸውን ያንን የዳኑበትን የፈነደቁበትን ደግሞ ሳጥቻ ጥለው ባዶአቸውን ዜሮአቸውን ቀርተው ሁሉን ታቅፈው እነሱ ግን ዜሮ ሆኖ አያቸዋለሁ። ያሳዝናሉ። ኦ የሚፈልቅ የሕይወት ውሃ ወንዝ በጌታ በኢየሱስ ስም በውስጣችሁ የሚፍለቀለቅ የጌታ መንፈስ፣ ሌላ ደስታ የለም። ተስፋ እንዳታደርጉ። አሁን ትልቁ ኪሳራ ሴጣን የሚሸውደው ምን አይነት ጴንጤ እንደሆነ ልንገራችሁ። ከሆነ ነገር ደስታ ለማግኘት ነገ ከሰው እኩል እሆናለሁ ብሎ ተስፋ የሚያደርጉ ጴንጤዎችን everyday እንደ ጢባ ጢቤ ነው የሚጫወትባቸው። እንደ ጢባ ጢቤ። No፣ እኛ ጌታን ያገኘለት ነው። በቃ ደስታ አገኘን። ዓለም የሌላትን ሰላም አገኘን። ዓለም የሌላት ደስታ። አሁን ሁልጊዜ ያንን ደስታ ነው የምንፈልገው፣ የ Holy Spirit ን። ለዚህ ነው መንፈስ ይሙላባችሁ የተባለው። ስለዚህ ጸሎታችን እሱ ነው። ይቀድሰናል። ቅድስናችን ፍጹም ይሆናል። ልብሳቸውን የረከሱትን እንኳን በደስታ እየማርን እንድንኖር ያደርገናል እንጂ ደግመን ኃጢአት እንድንሰራ አይደለም። የክርስቶስ ዋስትና፣ የክርስቶስ ጠበቃ መሆን፣ የክርስቶስ መሐሪነት እኛ ኃጢአት ደግመን ለመስራታችን አይደለም። 100% እነግራችኋለሁ። አሁን የምትሽለኮለኩ ኃጢአት እንደ ውሃ የምትጠጡ አላችሁ። ነፃ ሊያወጣችሁ ጌታ የታመነ ነው። ተመለሱ ወደ ጌታ፣ ተመለሱ ወደ ጌታ። ጌታ ይሻልሃል ወዳጄ፣ ጌታ ይሻልሃል። ዓለምና ምን ነፍሳችንን ብንተው ምን ይጠቅመናል? ጌታ ይሻለናል። ሕይወት ይሻልሃል ወዳጄ፣ መንፈስ ይሻልሃል። ዓለምን ብናተርፍና ነፍሳችንን ብንተው ምን ይጠቅመናል? ሕይወት ይልቅ ሕይወት ይሻለናል አለ ዘማሪው። ሆ ሃሌሉያ! ደስ ደስ እያለኝ ነው። ደስ ደስ እያለኝ ነው። ደስ ደስ እያለኝ ነው። አሁን ይሄን ሲመረቁ ምናምን ነው የሚዘምሩት። No, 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 ይሄ የሚዘመረው ሁሌ ነው። ዝም ብሎ ደስ ደስ እንትን ሊሊ አንድ መዝሙር አላት። ምንድነው ደስ የሚለኝ ልቤን ደስታ የሞላው ሐሴት የማደርግበት ይሄ ሚስጥር ምንድነው? የእግዚአብሔር ልጅ ስላለኝ ነዋ፣ ኢየሱሴ ስላለኝ ነዋ፣ ኢየሱሴ ስላለኝ ነዋ፣ ኢየሱሴ ስላለኝ ነዋ። ምንድነው ደስ የሚለኝ ልቤን ደስታ የሞላው? ምንድነው ደስ የሚለኝ ልቤን ደስታ የሞላው ሐሴት የማደርግብን? ሃሌሉያ። አያችሁ፣ የእግዚአብሔር ልጅ ስላለ፣ መንፈስ ቅዱስ ስላለው፣ በቅድስና ሕይወት ስለጠበቀን ጌታ ውስጣችን የሕይወቱ ወንዝ መንፈስ ቅዱስ እየፈለቀለቀ እየተፍለቀለቀ ደስታ እንጂ ምንዘለው ደስ ደስ እያለኝ ነው የተመረቀለት። የሆነ በር ስናገኝ፣ የሆነ ነገር ስናገኝ፣ አረ የለም፣ የካንሰርን ዕለት ራሱ ደስ ደስ እያለኝ ነው፣ ደስ ደስ እያለኝ ነው፣ ደስ ደስ እያለኝ ነው። ደስ ምን ጎሎብኝ ቤቴ ሙሉ ነው። የሆነ ቁስ እያሳየ አይደለም መዝሙሩ። መዝሙሩ ጌታ ስላለኝ ነው፣ መንፈስ ቅዱስ ስላለኝ ነው። አየ፣ በዓለምማ ምንም ሰላምና ደስታ የለውም እኮ፣ አይተነዋል እኮ አይደል? ሁሉንም አየነው ከእግር እስከ ራሱ እንዳለው ማለት። ስለዚህ ደግመሽ ኃጢአት አትስሪ። እቺ ሴት ኃጢአት እንዴት ትሰራለች? ጸጋ ተቀብላለች፣ ፍቅሩን ተቀብላለች፣ ቸርነቱን ተቀብላለች። አትችልም። በዚያው በጌታ በኢየሱስ ክርስቶስ የተነኩ ደግሞ ኃጢአት መስራት አይችሉም፣ አይችሉም። ከኃጢአት ጋር በጣም ደም እስከ መፋሰስ ነው የሚጋደሉት። ስሙኝ፣ ደም እስከ እንጂ ጠበቃ አለ እኮ፣ ዋስ አለ፣ ይቅር ይላል እኮ፣ ይቅር ይቅር ምናምን። ብዙ ዘባች እንትን እንደው የሚወጣልኝ አለኝ። አንድ ሰው አይደለም የተደጋገመው። በቃ በህይወት ቅድስና ስታጣ እንደዛ ከሆነልህ እያታለለ ነው፣ ውሃ እያታለለ ነው የሚወስደው።
እያታለለ ነው? ምን እያረገ ነው? ሙሉ ለሙሉ ወደ እሱ ያስገባ እንድትበረታታ ነው። በኃጢአት እግዚአብሔር ከኔ ጋር ነው፣ ፈቅዶልኛል፣ ምሕረቱ በዝቷል። ከዛ በጣም የሚገርም ጥቅስ የሚጠቅሱት ጥቅስ የሚገርማችሁ ኃይሌ በድካም ይፈጸማል ብሎኛልና ስለዚህ ስደክም ያኔ ኃይለኛ ነኝ ስለሚል ጸጋዬ በቃል ስላለ ይለዋል። በፍጹም አይገናኝ። ጳውሎስ እያለ ያለው ድካም፣ መሮጥ፣ ለወንጌል መሮጥ፣ ያለ ረፍት መስራት፣ ኧረ በቃኝ አለ። በቃ ከመከራ ጋር መከራ እየተቀበለ ምናምን ጸጋዬ በቃል አለው፣ ኃይሌ በድካም ይፈጸማል አለው። ስለዚህ የጌታ ኃይል እንዲያድርብኝ በብዙ በድካሜ ልመካ እወዳለሁ፣ በብዙ መንገላታት ምናምን እሮጣለሁ አለ። ከሁሉ ይልቅ ሮጥኩ ይልና እኔ ሳልሆን ጸጋው ነው አለ። አየ ብዙ መጸለይ፣ ብዙ ጾም ጸሎት ማድረግ፣ ብዙ ወንጌልን መናገር፣ ብዙ መስበክ ድካም ይባላል ወይ መስራት የስራ ድካም አይደል? ስለዚህ ብዙ እንደዛ ላደረጉ ሰዎች ምን ያደርጋሉ አለው ጌታ፣ ኃይሌን እንደገና ፍጹም አደርግልሃለሁ። ስለዚህ ጸጋ ካገኘ ምን ያደርግልሃል? እረፍት ኦ በደስታ አለ አሁን እንጂ ስዘሙት ኃይል ይገለጥብኛል ማለት አይደለም። በዘሞትኩ ቁጥር አጋንንት ማስወጣበት ጸጋ ይጨመርልኛል ማለት አይደለም፣ አይደለም። አጋንንት ግን አታላይ ስለሆነ ያለበትን ሕይወት ስለሚያውቅ ማኖ ካስነካ በኋላ እንዲህ አድርጎ ከዛ ሌላ ስብከት ይሰብካል። ከዛ አድርገ አድርገ መጨረሻ ላይ ቆርቆሮ ሆነ ባዶውን ተጥለ ትቀራለህ። አብዛኛውን አገልጋይ ከዓይናችን ከምንም ከምንም የጠፉት በዚህ ጉዳይ ነው፣ በዚህ ጉዳይ ነው። አንዳንዱ ደግሞ መመለስ እስኪያቅተው back አድርጎ ቀርቷል። አረ ግልጽ ነው። ኢየሱስ ክርስቶስ ጌታ ነው። ስለዚህ ጌታ ኢየሱስ ክርስቶስ መሐሪ ነው፣ ይቅር ባይ ነው፣ ጠበቃ ነው፣ ዋስ ነው፣ ከሳሾችን ያሳፍራል። እውነት ነው። ያ ማለት ግን ለኃጢአት license ነው ማለት አይደለም። የሚቀድስ አምላክ ነው። በሕይወታችሁ በጣም የተሳካላችሁ ሰዎች ናችሁ ማለት እዚህ ጋር ስታውቁ ነው። ይሄ ደስታችሁ መንፈስ ቅዱስ ብቻ ሲሆን፣ ደስታችሁ በጌታ ብቻ ሲሆን፣ በቃ በቃ ከማንም ጋር አትለፋደዱ፣ ከሰይጣን ጋር አትለፋደዱ። እየተለፋደድን ሰላማችንን አተን ራሴን አመመኝ ይላል አንዳንድ ሰው። መንፈስ ቅዱስ ጋር ያለን ሰላም የምታጣው የማይሆን ነገር እያየ አንዳንዱ ፖርኖግራፊ ላይ ጊዜ ያሳልፋል። አንድ brother፣ አንተ ቅዱስ የመንፈሱ ማደሪያ ተንበርክከ ያንን ሰዓት እግዚአብሔር ፊት ስትጸልይ በመንፈስ መሞላት ከዛ በመንፈስ በወይን ጠጅ መስከር የለብህም መቼም ወይን አስተፈስየ ማለት የለብህም አይደል? የለብህም። ክብር ለስሙ ይሁን። ኢየሱስ ክርስቶስ ጌታ ነው። ከቁጥር 12 ጀምሮ ነገ እንመለከታለን። ነገ እናያለን። ደግመሽ የዛሬው ምንድን ነው? ደግመሽ ኃጢአት አትስሪ። እቺ መያዝ አለባችሁ። ጌታ ከሳሾችን ያሳፍራል። እውነት ነው። ጥቅሷን ከሳሽን ያሳፍርልሃል ብቻ እያልነው የምንኖርበት ጉዳይ አይደለም። ከሳሽን ያሳፍርልሃል፣ አሜን። እና ከሳሽ የምታይ ጎረቤት ምናምን እኔ ይፈራ አይደለም። አዎ ከሳሽ ያሳፍራል። አዎ ከሳሽ የለብንም። ከሳሻችንን ድል በበጉ ደም ነስተናል። ነገር ግን ደግማ አትስራል። እኔ የምሰጣችሁ ሰላም ዓለም እንደሚሰጥ አይደለም አለ ጌታችን ኢየሱስ ክርስቶስ ስሙ ይባረክ ለዘላለም። ኦ የተጠማችሁ በክርስቶስ ፊት ሁልጊዜ ጸልዩ። ጌታ የሌላችሁ በክርስቶስ ኢየሱስ እመኑ። ይቀድሳችኋል፣ ያነጻችኋል፣ ከዘፈን ይለያችኋል፣ ከዝሙት ይለያችኋል፣ ከክፋት ይለያችሁ። ከየትኛውም ካልቻላችሁት ኃጢአት ዛሬ ነው የሚለያችሁ። ከተቀበላችሁ ነፃ ነው የሚያወጣው። ይኸው እኔ ያለው ነፃ አውጥቼ፣ okay፣ ነፃ አውጥቼ ከእርሱ ጋር 17 ዓመት ምናምን አስቆጠርኩኝ። ነፃ አውጥቼ በጣም ክፉ ነበር ህይወቴ። ገና ከ13 ዓመቴ ጀምሮ ሰው ሲፈነዳ በ18 ዓመት ነው። እኔ በ14 ዓመቴ ፈንድቼ ጨርሻለሁ። Already ከትላልቅ ሁሉን ነገር ማለት ነው የምላችሁ። እና በህይወቴ የማይቆረጥ የማይጣሎች ነገሮች ነበር። ጌታ ግን ሲያገኘኝ በቃ አሁን በምንድን ነው የምትደሰተው ጆ አትሉኝም? ወዳጄ ጨርቄ ማቄ የምለው ዘመድ አዝማድ የምለው የለም፣ ሁሉ ተለይቶኝ። ነገር ግን በጌታ በኢየሱስ ክርስቶስ ነው ሁሌ ደስ የሚለኝ። የእኔ ዘመዶች በጌታ በኢየሱስ ያገኘኋቸው ቅዱሳን ብቻ ናቸው። ግን ደስታውን ልነግራችሁ አልችልም። በክርስቶስ ያገኘው ደስታ አልበረደም፣ አይበርድም፣ የሚጨምር ነው። ደስታው ዝም ብሎ እንደው ቁጭ ብሎ ዝም ብሎ ይፈሳል። ኡፍ፣ በምን አገኘዋለሁ? በገንዘብ ብዛት አይገኝ፣ በምንም አይገኝ። እንዴት አድርጌ ያለ ፖሊካርብ እኮ ነው። ይህን ጌታ ካድ ሲባል 86 ዓመት ተከትየዋለሁ። አንድ ቀን አንድ ቀን አሳዝኖኝ አስከፍቶኝ አያውቅም። እንዴት አድርጌ ክደዋለሁ አለ ፖሊካርብ። እንደዚህ ነው ያለው። የምር የለም። ትዳርም ሰጠኝ ጌታ፣ ሶስት ልጅ ሰጠኝ አይደል? በሱም አይደለም እርካታ፣ በሱ ውስጥም የለም። የሚገርማል የለም። እኔም ተስፋ አድርጌው አላቅም፣ ጸልዬ እንኳን አላቅም። እርሱ ለእኛ የሚያስፈልገውን ያደርጋል አውቃለሁ። ግን በመንፈስ ቅዱስ በጌታ መደሰት መርካት። ያለዚህ ይሄ ተስፋ አለ ተብላችሁ ባዶ እንደሆናችሁ ተደርጎ የሚነገራችሁን ስብከትና ትንቢት እንዳሰሙ። ትንቢት በጣም አምናለሁ። በጣም በጣም የጸጋ ስጦታ ከሚቀበሉ ሰዎች መቀበል ብቻ አይደለም፣ እንዴት እንደምወድ ላንገራችሁ። በፍቅር ነው፣ በፍቅር እኔ ሰው።